ሊላሂ ወኢና ኢለይሂ ራጂዑን። አላህ ቤተሰቦቻቸውን ሶብር ይስጣቸው። አላህ የሰብሩን ውሃ ያጠጣቸው። በጣም ከባድ ነው። እንግዲህ ወገኖቻችን በስደት 38 ኢትዮጵያውያን ባህር ተሻግረው ወደ ሳውዲ አረቢያ ለመግባት ሲሉ ህይወታቸው ተቀጥፏል። በጣም ያሳዝናል። እኛ ኢትዮጵያውያን በሀገራችንም በስደትም ህይወታችን እያለፈ ነው። እንግዲህ ኑሮን ለማሸነፍ ብለው እነዚህ ወንድሞች እህቶች ስደትን መርጠው የሀገራችንም ሁኔታ በጣም የሚያሳዝን ደረጃ ላይ እየሆነ ስለሆነ ብዙ ተስፋ ሰንቀው ነበረ፣ ግን አልሆነም። እንግዲህ ለቤተሰቦቻቸው መጽናናትን አላህ ይስጣቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈሪሃ YouTube channel ቤተሰቦች፣ አሳዛኝ ዜና ነው ዛሬ ይዤላችሁ የመጣሁት። ከጅቡቲ ተነስተው ወደ የመን እየቀዘፈች የነበረችው ጀልባ በኃይለኛ ነፋስ ተገልብጣ 38 ሰዎች መሞታቸው ሲረጋገጥ 78 ሰዎች በህይወት የተረፉ ሲሆን የሟቾች ቁጥር ይጨምራል ተብሎ 134 የሚሆኑት ገና በፍለጋ ላይ መሆናቸውን በአካባቢው የነበረ ባለስልጣናት ገልጸውልኛል ብሏል ቢቢሲ። የአሳ አጥማጆች አሁንም የጠፉትን ለመታደግ ጥረት እያደረጉ ነው። ስደተኞቹም ኢትዮጵያውያን ናቸው። ባለፈው ሚያዝያ ወር ብቻ 60 ኢትዮጵያውያን መሞታቸው ይታወቃል። በአመት 97,000 ሰዎች ከጅቡቲ ወደ የመን ገብተዋል። መቼ ነው ስደት የሚቀንሰው? እንግዲህ አሳዛኝ ዜና ነው። 250 ሰዎች የያዘችው ጀልባ ተገልብጣ 38 ሰዎች ሲሞቱ 134 እንደጠፉ ናቸው። 78 በህይወት ተርፈዋል። ትረፊ ያላት ነፍስ እንግዲህ ትተርፋለች። የቀሩትንም አላህ በህይወት ያስገኛቸው፣ የሞቱትንም ደግሞ ቤተሰቦቻቸውን አላህ መጽናናት ይስጣቸው። እንግዲህ ውድ የሀገሬ ልጆች እባካችሁ ተረጋጉ። በእርግጥ ከባድ ነው ሀገር ላይ ያለው ሁኔታ፣ ስደትን የሚያስመርጥ ሆኗል። ምክንያቱም ሀገር ላይ ሰላም ሲሆን ነው መስራትም መንቀሳቀስም የሚቻለው፣ ሀገር ሰላም ሲሆን ነው። ሀገር ላይ ሰላም ከሌለ ብሞትስ ብለው ስደትን መርጠው፣ አስከፊ የሆነውን ስደት መርጠው እንግዲህ ተጉዘዋል። አላህ የጻፈው አይቀርም እና ደግሞ ወደማይቀረው ሞትም ሂደዋል። በጣም የሚያሳዝን ነው። ያልፍልናል ብለው ስንት ነገር አስበው ስንት ተስፋ ሰንቀው ደካማ ቤተሰቦቻቸውን ትተው የመጡ አሉ። ደካማ እናት አባትን እንግዲህ ልጅ ሚስትም ትተው የመጡ ይኖራሉ። እንግዲህ ለቀሩት ቤተሰቦች መጽናናትን እንመኛለን። አላህ ያጽናቸው። ስደትን አላህ ይዝጋልን። እኔ እንጃ ብቻ ከባድ ነው። ሁልጊዜ ኢትዮጵያውያን ሁልጊዜ በቃ በባህርም በመንገዱም በሀገርም በውጭ ሀገርም በቃ በሁሉም ቦታ የኛ ሞት ነው ገኖ የሚታየው። ምክንያቱም አብዛኞቻችን ስደተኞች ነን። በቃ ምክንያቱም የሀገራችን በተለይ ይሄን 4 አመት 5 አመት በጦርነት መታመስ፣ ሰላም ማጣት ወጣቱ ስደትን እንዲመርጥ አድርጎታል። ሀገሩ ላይ መስራት አልቻለም። ሀገር ሰላም ሲሆን ነው ስራ የሚሰራው። ሁሉም ነገር ሰላም ካልሆነ መስራት አይቻልም። ስለዚህ አላህ ሀገራችንን ሰላም ያድርግልን ውድ ሀገሬ ልጆች። እና አላህ ሀገራችንን ሰላም አድርጎልን እርዚቃችንን በሀገራችን ይክፈትልን። እንግዲህ ወንድም እህት ያላችሁ አሁን ሰዓት ላይ በጣም መንገዱ አስፈሪ የሆነ ነው። ቢረጋጉ ጥሩ ነው። በሀገራቸው በተለይ ደግሞ እስኪ በህጋዊ መንገድ ከቻሉ በህጋዊ መንገድ አሻራ የሌለባቸው፣ አሁን ኩዌትም ተከፍቷል፣ ባህሬንም በቃ ሁሉም ሀገር እየተከፈተ ነው። ስለዚህ በህጋዊ መንገድ ቢሄዱ የተሻለ ነው። እዚህ ሳውዲ ላይ አሁን ላይ ከባድ ሆኗል። መጥተውም ስራ አያገኙም፣ መንከራተት ነው። ህገወጥ ላይ ደግሞ በጣም አስቸጋሪ ነው። እንደዚህ በበረሃ እንኳ ተንከራተው ስራ ሳያገኙ በዛው ተይዞ እስር ቤት የሚገቡ በጣም ብዙ ናቸው። ስቃይ ነው፣ እዚህም ስቃይ ነው። ግን እንደ አማራጭ እያሉ ስደትን እየመረጡ በህጋዊ መንገድ የሚመጡ ብዙ ናቸው። ያ እንግዲህ አልፈርድባቸውም፣ የሀገራችን ሁኔታ ነው።
ግን እህት ወንድም ያላችሁ በህጋዊ መንገድ እንዲሄዱ እንግዲህ ጥረታችሁን ብታደርጉ፣ ብትመክሯቸው፣ ተው ብትሏቸው የተሻለ ነው። ከአሁኑ ስበቡን ካላደረስን ዝም ብለን ከገባንበት እንግዲህ ከባድ ነው። የሰው ልጅ ጤና ሆኖ ከጊዜ በኋላ እንደገና በራስ ጊዜ ሳከኛ መሆን ከባድ ነው። ሰው ማድረስ አለብን። አላህ እንግዲህ በያለንበት ሰላም አድርጎን ሀገራችንም ሰላም ሆኖ ቤተሰብም ሰላም ሆኖ በሰላም ከቤተሰብ ጋር የምንገናኝም ያድርገን። ሀገራችንም አላህ ሰላም ያድርገው። ወላሂ በጣም የሚያሳዝነው የሀገራችን ሁኔታ ነው። ወንድሞቻችን እህቶቻችን በሀገራቸውም በስደትም በሁሉም እያለቁብን ነው። እና አላህ ሰላሙን አድርጎት ሁሉም ከቤተሰቡ ጋር ሆኖ ያገኘውን ተካፍሎ በሀገሩ ላይ የሚኖር አላህ ያድርገን። በጣም ደስ የሚለው እንግዲህ በመካ የ130 አመት ባለጸጋዋ በእድሜ ትልቋ እናት ሁጃጅ መካ ደርሰዋል። ያረብኛንም አላህ ይወፍቀን። ሱብሃንአላህ ወጣቱ እንግዲህ አንዳንድ ብር ኑሮት ግን ሀጅ ለማድረግ ሱብሃንአላህ ተነሳሽነት የሌለው አለ። ብር አጥቶ ደግሞ መካን ማየት እየፈለገ፣ መዲናን ማየት እየፈለገ፣ ሀጅ ኡምራ ማድረግ እየፈለገ ብር የሌለው አለ። እንግዲህ ይቺ እናታችን በ130 አመቷ ሀጅ ለማድረግ መታ ሱብሃንአላህ መካ ደርሳለች ማለት ነው። አላህ እኛንም ይወፍቀን። ሀጅን ለሚመኘው ሁሉ አላህ ይወፍቃቸው፣ እኛንም ይወፍቀን። ሁጃጆቻችንንም አላህ ሀጃቸውን ይቀበላቸው። በሰላም ሀጅ ሰርተው በሰላም ዑምራ ሰርተው ለሀገራቸው አላህ ያብቃቸው። በሰላም የሚጠናቀቅም አላህ ያድርገው። እኛንም ያሰብነውን አላህ አሳክቶልን ሁላችንም ሀጅንም ዑምራንም ሰርተን